ሃርሞኒካ ነው።
በፉጨት
ሃርሞኒካ ባመጣ ጥሩ ነው።
ከጥምቀት በኋላ ስለመጣን ያው እንግዲህ
አዎ። እንዴት ናችሁ? 2030 ተጀምሯል።
2030 ተጀምሯል። ዛሬ በጣም ቆንጆ ቆንጆ ፕሮግራሞችን አሰናድተን ወደ እናንተ መተናል። ከበዓል በኋላ ነው የመጣ ነው።
አዎ
እንግዲህ ያው የበዓሉ ድባብ ሳይጠፋ
አዎ፣ የበዓሉም ድባብ ሳይጠፋ ጥሩ ጥሩ ነገሮችን ይዘንላችሁ መተናል። እንግዲህ እንደምታውቁት 2030 እድሜያቸው በ20 እና በ30 መካከል ያሉ ወጣቶችን ትኩረት ያደረገ የወጣቶች ፕሮግራም ነው። አዎ፣ እንደተለመደው እንግዲህ
ሳሜ፣ ወይኔ ልጄ ሳያስገሳ ሳሜ።
እንዴ ማዘር ተሳስተዋል።
ሳሜስ?
ሳሚ እዚህ የለም፣ የተሳሳተ ቤት።
እዚህ አይደለም።
ልጄ የት እንደሚሄድ አውቃለሁ። አሃ አጅሪት፣ አንቺ ነሽ ቆርቆሮ ላይ ድንጋይ የምትወረውሪው?
የምን ቆርቆሮ?
ልጄን ለመጥራት ነዋ።
አረ ተሳስተዋል ማዘር።
ገና ልጁ ሕፃን ነው እያልኩኝ። ለመሆኑ አንቺ በጣም ትልቅ ሰው ነሽ። የሰው ልጅ ላይ ሄዶ ፊጥ ማለት ምንድን ነው? አግባብ ነው እንዴ?
እንደውም ራሱ ነው እየደወለ ሲያስቸግረኝ የነበረው።
ዝም በይ ዝም በይ እባክሽ። አዎ ባል ጠፍቷል አሉ እንግዲህ ትላል።
እንደውም ጭራሽ ማታ ማታ እየደወለ ሲያስቸግረኝ ነበረ።
የኔ ልጅ ሴት ከየት አምጥቶ ከየት አምጥቶ አነካኩንም አይችልበት እንዴት ብሎ።
አዎ እያስቸገረኝ ራሱ። የምር አስፈራችኝ እኮ።
ዛሬ እንግዲህ የሳሚ እናት ጽዮን ከኛ ጋር አለች። በኋላ ተመልሰን እንገናኛለን።
አይዞሽ፣
ሳሚንም ፈልገን እናመጣልሻለን።
አዎ ውለጃት።
ጠብቂን፣ ውለጃት።
እኔን ግን ልትመታኝ ምንም አልቀራትም።
አሁን እናሰናብታታለን።
ፈርቻታለሁ።
በኋላ እንገናኛለን። ናይ
ቻው።
ልታስደበድበኝ ነው። ቀልቤን ገፈፈችኝ እኮ።
ሳሚን የወሰድሽው አንቺ እንደሆንሽ ተረጋግጧል።
አዎ አይ ግን እሱ ነው እያስቸገረኝ የነበረው።
በኋላ እንግዲህ እንዳያችሁት ዛሬ የሳሚ እናት ጽዮን ከኛ ጋር ነች። አሪፍ ቆይታ እናደርጋለን። በስቱዲዮ ብቻ ሳይሆን በሌሎቹም የ2030 ፕሮግራሞች ጥሩ ጊዜ ታሳልፋላችሁ።
አዎ በሚገባ በጣም ቆንጆ ቆንጆ ፕሮግራሞች ናቸው ዛሬ የተዘጋጁት። እንግዲህ እኔ ትራስ አጽብሃና ጌታሁን አሰፋ እስከ ፕሮግራሙ ፍጻሜ አብረናችሁ እንቆያለን። መልካም ቆይታ።
2030ን ነው እያያችሁ የምትገኙት። እንግዲህ ያው እንግዳችንን መግቢያ ላይ አይታችኋታል፣ ነግረናችኋል። እዚህ አለች። ስለ እሷ ህይወት ታሪክ እንሰማለን። ከእሷ ጋር አሪፍ ጨዋታ እናደርጋለን። በመታወቂያ ስሟ ጽዮን ጨንቁሽ ፋንታ ነው የምትባለው። እኛ ግን የምናውቃት በሳሚ እናት ነው እና የሳሚ እናት እዚህ ናት። እንዴት ነው አማን ነው?
አለን ወይ?
የሳሚ እናት የትኛው ጽዮን ነው? የሳሚ እናት ነው አሁን እየለመድሽው ያለሽ?
የሳሚ ናት።
ታይ እንጂ
እውነት እየረሳሁት ነው ስሜ ነው።
ስምሽን።
የሆነ የማላውቀው ሳሚ የሚባል ሰው ልጅ እንዳለኝ አስባለሁ።
ልጅ እንዳለ ልጅ አለሽ?
አዎ
ሴት ልጅ ማን ነው ስሟ?
እውነት።
የእውነት እናት የእውነት እናት ነው የምልሽ።
አዎ
በቃ
እሺ፣ ደስ ይለኛል። እንደው በሱ ብትጠሩኝ ደስ ይለኛል።
አዎ፣ ደስ የሚል ስም ነው።
ቀይሩልኝ።
የሳሚ ከየት መጣ? ማን ነው? ምንድን ነው?
Content ኡን create ሳደርግ የቅርብ ጓደኛ የለኝም ሳሚ የሚባል።
እሺ፣
ስለዚህ እኔ ነው እንዳልሽኝ ምናምን አይለኝም የሆነ somebody ምናምን።
አዎ፣
ስለዚህ አካባቢ ላይ የሌለ ስም የወንድ ስም ስፈልግ ስፈልግ ሳሚ የሚባል አገኘው።
ሩቅ ነው circle ሽ ላይ ሳሚ የሚባል አላገኘሽም?
አዎ የለም።
በጣም ይገርማል። እና ሳሚ የሚባል ሰው አታውቂም? አሁን
አሁንማ በጣም ብዙ አውቃለሁ፣ ግን እንደውም ሳሚ ብቻ ነው የማውቀው።
በዙ፣ አሁን በዙ። ጠራሻቸዋ። ምን አሉሽ?
በአንቺ የተነሳ ስራ መግባት ያው አንድ ሳምንት ደብሮኛል፣ ፖፖ ፖፖ እያሉኝ መንገድ ላይ።
ፖፖ ላይ ነው። እንደው የሆነ ምክንያት አለሽ ያንን idea ስታነሺ ወይስ ዝም ብሎ ለ entertainment ነው?
እሁድ ቀን ነው ቀኑ ትዝ ይለኛል። ከእህቴ ጋር እንደዚህ ቲቪ እያየን በ24 25 ዓመታቸው ላይ ግን አይገርምሽም ልጅ ናቸው ምናምን እየተባሉ ብስኩት እየበሉ ቤት ቁጭ ብለው የታክሲ የተሰጣቸው የሚኖሩ ሰዎች ታድለው ምናምን፣ አዎ ግን እነሱ እኮ ምናምን። እኔ 24 ዓመቴ ላይ እንደዛ አልነበርኩም። እና እንዴት ነው 24 ዓመት ማለት አንድ ወጣት ከዩኒቨርሲቲ graduate አድርጎ የሚወጣበት እድሜ ነው። በቤተሰቦቹ አይዞ አይዞ የሚባልበት ሰዓት አይደለም። የሆነ የራሱን ህይወት መኖር አለበት ብዬ ማመን ሰው ስለነበርኩኝ በስራም አጋጣሚ አዲስ አበባ ከገባው በኋላ አንዳንድ ቦታዎች ላይ አንዳንድ ወጣቶች እሽሩሩ ምናምን ይሏቸዋል ቤተሰቦቻቸው፣ እና በጣም ብስጭት ብዬ ለምንድን ነው ታዲያ ፖፖ ላይ የማያስቀምጧቸው?
ይባላል።
ለምንድን ነው ዳይፐር ነገር አድርገውላቸው ምሳቃ ሲይዟቸው እንደዚህ ዜብራ ማያሻግሯቸው? ልጅ ነህ።
ለምን አያስገሷቸው?
አዎ፣ ጠዋት ጠዋት ደግሞ ፀሐይ ላይ ቢያሿቸውም ጥሩ ነው። እኔ በጣም በልጅነቴ ብዙ ነገር ስላየሁኝ ሰዎች ከ20 ዓመት በላይ በቃ በቂ ነው ብዬ አስባለሁ።
ጽዮን በ24 ዓመቷ ምን አይነት ልጅ ነበረች?
እኔ በ23 ዓመቴ ነው graduate አድርጌ የወጣሁት። ከተመረኩኝ አንድ አመት ምናምን፣ ማለት በአንድ አመት ውስጥ settle ለማድረግ ስራ ይዣለሁ፣ ቤት ተከራይቼ እየኖርኩ ነው፣ ራሴን ችያለሁ ምናምን 24 ዓመቴ ላይ።
በልጅነት የቅድም አንቺም ነካ አድርገሽዋል። ብዙ ነገር እንዳሳለፍሽ በተለያዩ መንገዶች ሰምተናል። አንቺም በ social media ሽ ላይ በደንብ ነው የምታጋሪው። Depression፣ ብዙ አይነት ችግሮች ነበሩ አንቺ ጋር። ምንድን ነው የፈጠራቸው የሚለውን ንገሪኝ እስቲ።
የተለያየ reason አላቸው፣ ግን እንደ ዋና reason አድርጌ የምነግርህ በልጅነቴ በጣም ከቅርብ ከሚባል ሰው አንድ ጥቃት ከደረሰብኝ በኋላ በጣም የብቸኝነት ስሜት ውስጥና ማንም አይወደኝም የሚል ስሜት አደረብኝ። ማንም ስለ እኔ ብዙ አይከራከርም። ማንም ሰው protect አያደርገኝም። ምንም ነገር ቢደርስብኝ ለራሴ ራሴ ነኝ ያለሁት። በቃ በዚህ ምድር ላይ ብቻዋን እንደምትኖር፣ ማንም እንደማይወዳት አይነት ሴት ሆኜ ራሴን በእንደዚህ አይነት መንገድ ነበረ ምኖረው። በዛ የተነሳ በቃ በተደጋጋሚ depression ውስጥ ምናምን ገባ ነበር። አሁን በዚህ ምድር ላይ አንድ ሰው ከመጀመሪያ መልካም ነገርን የሚጠብቀው ከቤተሰቦቹ ነው፣ ከማንም አይደለም። ከቤተሰቦች ማግኘት ያለብህን ነገር አለማግኘት በጣም ትልቅ ተጽዕኖ አለው። Trauma ውስጥ ይከትሃል። ማንም ሰው ቢወድ፣ ማንም ሰው ቢንከባከብህ ቤተሰቦች ካልወደዱ እንደማይወዱ ነው የሚሰማ። Or ያ ፍቅር fake ነው የሚመስልህ። ከራስ ጋር አትግባባ። ስለዚህ አንድ ሰው ያለመወደድ ስሜት ከቤተሰቦቹ ከደረሰበት በምድር ላይ ያሉ ማንኛውም አይነት ሰዎች ቢወዱት ምንም አይነት ለውጥ አይመጣም በህይወት ውስጥ። ስለዚህ እኔም ደግሞ ማግኘት ይገባኛል ብዬ የማስበውን ፍቅር በልጅነቴ ስላላገኘሁኝ ይመስለኛል፣ ወይ ደግሞ በዛ ደረሰብኝ ባልኩ አደጋ ጊዜ ቤተሰቦቼ more ከኔ ጋር እንዲሆኑ ፈልግ ነበርና ያ ነገር ስላልሆነ ማንኛውም ሰው በህይወቴ ሲመጣ ትክክል እንዳልሆነ ይሰማኛል።
Depression ላይ እንደሆንሽ ታውቂ ነበር?
No፣ አድጌ አሁን ዩኒቨርሲቲ ገብቼ ምናምን ነው depression ነው ምናምን እያልኩኝ ትንሽ
ለካ ያኔ depression ነበረ።
Awareness ኡ ምናምን እየተፈጠረ ምናምን የመጣው። ግን በተለይ እስከ 12ኛ ክፍል ድረስ የሆነ ደስ የማይሉ ነገሮችም ነበሩ። 12ኛ ክፍል ላይ ደግሞ more ደስ የማይል ብዙ ነገሮች አሳልፌያለሁ።
ለምን?
በጣም በቃ ይሄ የህይወቴን የድባቴ ጊዜ አሳልፌያለሁ ብዬ ማስበው 12ኛ ክፍል ወደ ዩኒቨርሲቲ ልንገባ አካባቢ ነበርና የሆነ ሰዓት ላይ አለ በህይወት ቤተሰብህን ረስተህ መኖር ትችላለህ። የሆነ chapter ላይ ግን ቤተሰብ እንደሚያስፈልግ የሚገባ ጊዜያቶች አሉ። አሁን ስትመረቅ፣ ወደ ትምህርት ቤት ስትሸኝ የሆነ ቤተሰብ የሚያስፈልግበት time ላይ ክፍተት more ጎልቶ ይታይሃል። አሁን እኔ ወደ ዩኒቨርሲቲ ልገባ አካባቢ ጓደኞቼ ወደ ዩኒቨርሲቲ ለመግባት በሚያደርጉበት ግርግር ውስጥ more ራሴን እየጠላሁት ምናምን ነበር የመጣሁት እና ዝም ብዬ ነው ወደ ግቢ የሄድኩት። በዚህ አጋጣሚ አንድ በጣም የምወደው Sunday school ላይ ያስተማረኝ፣ መጽሐፍ ቅዱስ ያስተማረኝ ፓስተር ልሄድ 4 ቀን ምናምን ሲቀረኝ ጠርቶኝ ምናምን surprise አረገኝ። ሙሉ ሻንጣ በጣም እንደውም ሁሉም ሀብታም ጓደኞች የራሱ እኔ ይዤ የሄድኩትን ብርድ ልብስ ይዘው አልሄዱ። በጣም በቃ ትልቅዬ ሻንጣ ምናምን ገዝቶ የሴቶች ንጽህና መጠበቂያ፣ ገንዘብ፣ cookies፣ አንሶላ፣ ቢጃማ ብዙ ነገር ነው ገዝቶ የሰጠኝ። ከዛ ግቢ ስገባ እንደውም ብዙ ሰዎች የሀብታም ልጅ መስያቸው fresh ላይ ሊቀፍሉኝ ምናምን ሁላ ነበር። ግን እኔ 90 ብር ነው ይዤ የገባሁት።
በ90 ብር ተከፋይ።
አዎ፣ በጣም።
ግን ይሄ ጥቃት ደረሰብኝ ካልሽኝ በኋላ ከቤተሰብሽ ጋር ያለሽ ግንኙነት ቆመ ወይንስ እንዴት ነው የሆነው? ወይስ እንዴት ነው ያደግሽው?
ከዛ በኋላ ከቤተሰቦቼ ጋር ተለያየው። ብቻዬን ነበር ምኖረው ረጅም ጊዜም ዩኒቨርሲቲም እስከምገባ ድረስ high school ላይ፣ ከዛም በኋላ 12ኛ ክፍል ላይ ምናምን more ይሄ value ይገባሃል። እድሜ ሲጨምር የቤተሰቦች value ወይ ደግሞ deserve ያደርገኛል የምትለውን ፍቅር በደንብ እየገባ ሲሄድ እየተራራኩኝ መጣሁኝ ከነሱ ጋርና ዩኒቨርሲቲም ገብቼ በተወሰነ መልክ ከወንድሜ ጋር እንገናኝ ነበረ። እሱም ደግሞ የሚችለውን ያህል support ያደርገኛል፣ ይሄ በርቀት ማለት ነው። ግን ደግሞ አለ አይደል ሙሉ በሙሉ victim mind ነበረኝ። ምንም ያህል በቃ ትክክለኛውን ፍቅር አግኝቻለሁ ብዬ ማስብ ሰው አልነበርኩም።
አሁን ያኔ ያሳለፍሽውን እስካሁን ድረስ ማለት ደህና እስከሆንሽበት ጊዜ ድረስ በ mentally ም physically ም ጥሩ ነገር ላይ እስከመጣሽበት ጊዜ ድረስ ያለውን ነገር ስታዩ ምን ተማርሽበት እና ምናልባት የኔ አስተዋጽኦ ብለሽ የምታስቢውስ ነገር የምታስቢው አለው? አሁን እንዳልሽው victim mind ብለሽኛል እና ከእንደዚህ አይነት ህይወት ውስጥ ስትወጪ okay ይሄ ሁሉ ነገር የደረሰው በዚህ በዚህ ምክንያት ነው ብለሽ ያልሽው ነገር አለ?
በአንድ በሚያሳዝን የሰው ታሪክ ውስጥ ሁልጊዜም የተበዳይነትን ስሜት ይዞ መዞር ትክክል አይደለም። ለመጎዳት፣ ለማልቀስ፣ blame ለማድረግ፣ የሆነን ሰው ለመውቀስ በቂ ምክንያት ሊኖረን ይችላል። ያ በቂ ምክንያት ግን ከአይምሯችን ሰላም አይበልጥም። እኔ ያልፈታሁት ነገር ከቤተሰቦቼ ጋር ያልፈታሁት ያንን ቂም ይዤ የምዞረው ቂም ነበር ራሴን መልሶ ሲጎዳኝ የነበረው daily ማለት ነው። Even ስመረቅ በቃ ተመርቄ ያሳያችኋለሁ፣ ስራ ሲይዝ ስራ ይዤ ያሳያችኋለሁ፣ እንደዚህ አድርጌ ያሳያችኋለሁ ምናምን እያልኩኝ ሁልጊዜ ቀንና ማታ እነሱ ስለሚያዩት ነገር ነው እንጂ እኔ በትክክል ህይወትን understand አድርጌው እዚህ ይሄ ነገር achieve ማድረግ አለብኝ፣ ይሄ ነገር deserve ያደርገኛል፣ መማራው ምሰራው ለዚህ ነው ብዬ አይደለም ማደርገው። የሆነ ጥላቻ ስለነበረብኝና ቂም ስለነበረብኝ ብቻ ይህን ነገር አሳክቼው እንደዚህ እና እዛ ቦታ ላይ ስደርስ ደስተኛ አልሆንም። At the end of the day የገባኝ ነገር የትኛውም success ያለ ይቅርታ ምንም ነገር enjoy አታደርገውም። መጀመሪያ ውስጥ ሰላም ካልሆነ የሆነን ሰው ለማናደድ ከሆነ ስኬታማ የምትሆነው እዛ ስኬት ጋር ስትደርስ ደስተኛ አትሆንም። እኔ አሁን ስመረቅ በጣም ደስተኛ መሆን መስሎኝ ነበር፣ አልሆንኩኝም። ከዛ በኋላ ወጥቼ ስራም ሲይዝ ደስተኛ መሆን መስሎኝ ነበር፣ አልሆንኩኝም። ትላንትና የነበሩብኝን ችግሮች ፈትቼም ደስተኛ አልሆንኩም። ከዛ ለምንድን ነው ደስተኛ ያልሆንኩት ብዬ ከራሴ ጋር በጣም ግብ ግብ ውስጥ ስገባ ትክክለኛው ነገር ይዤ ይሄን ሁሉ አመት ይዤ የዞርኩትን ቂምና ጥላቻ መተው ነበር። እነዛ ነገሮች ስተዋቸውና በይቅርታ ሁሉንም ነገር ስተው ደስተኛ ሆንኩኝ። የምሰራው ስራ ለራሴ ስለሚያስፈልገኝ እኔ ጎበዝ ስለሆንኩኝ ያን ነገር መስራት ስላለብኝ ምናምን ነው እንጂ የምሰራው ለሆነ ሰው ስኬቴን ለማሳየት አይደለም የምሰራው።
ትክክል። መሆንም የለበትም እንደዛ።
አዎ፣ ግን victim mind ሲኖር እንደዛ ነው የምሰራው።
እንደ ወጣት እንደ ልጅ በጣም ከባድ ጊዜ ነበር የምትይው ጊዜ የትኛው ነበር?
ከባድ ጊዜ ነው ብዬ ማስበው ዩኒቨርሲቲ ገብቼ የመጀመሪያው ሰሞን dorm የተመደብኩኝ ጊዜ በጣም በጣም ደብሮኝ ነበር። ከስድስት ሰው ጋር አንድ ክፍል ውስጥ መኖር ከብዶኝ ነበር። ሁሉም ይነሳና ቁርስ አትበይም እንዴ ተነስተሽ እንትን አትይም? እበላለሁ ነው።
አንቺ አበይም
እኔ ጥያቄ መጠየቅ ማለት ነው ካልጠየቃችሁ ትሞታላችሁ የተባሉ ነው የሚመስሉት ተማሪዎቹ። እና ምንድን ነው የምትቀቢው ሎሽን ምናምን፣ እኔ እንትን ግሪሲሊን ነው የምቀባው ምናምን።
ምንድን ነው ማለት ግቢው ምግብ አለ አይደለ?
ግቢ ውስጥ ምግብ አለ።
አዎ።
እኔ ግን በፊት ላይ ጨጓራዬን በጣም ተጎድቶ ስለነበረ ምናምን አንዳንድ ጊዜ ማልበላበት ጊዜ ነበር።
አዎ።
Even 12ኛ ክፍል ላይ 2 ቀን ምናምን ማልበላበት ጊዜ ነበረ እና ብቻ ጨጓራዬን ያመኝ ነበር። ካፌ ስገባ ምስር፣ ከዛ እሱም ያሳምመኛል። ወጥቼ ደግሞ ከፍዬም እንዳልበላ እሱንም afford ማድረግ አልችልም።
አዎ።
ስለዚህ ያለኝ አማራጭ dorm ውስጥ መተኛት ነው፣ ወይ መጽሐፍ አነባለሁ ወይ ፊልም አያለሁ ምናምን። እኔ ልንገር፣ እውነቴ ነው የምልህ፣ በዚህ አጋጣሚ ዩኒቨርሲቲ ውስጥ ያልሆነ ጥያቄ ተማሪዎችን አትጠይቁ። ሰው ብዙ ችግር አለበት ማያወራው ነገር። እኔ ችግሬ አይደለም የከበደኝ፣ የሰው ጥያቄ ነው የከበደኝ። ለምን አትበይም? ለምን ይሄን አትገዢም? እኔ መግዛት ብችል አንቺ እስክትይኝ እንኳ አልጠብቅም።
እንትን ቢሆንስ ለመርዳት ፈልገው አሁን አንዳንድ ተማሪዎች አሉ አዋጥተው የሆነ የተቸገረን የሚያስተምሩ ሁላ አሉ ዩኒቨርሲቲ ውስጥ።
እኛ ያው ኩሩ ኢትዮጵያዊ ማለት
Of course ያው ክብርሽን ለመጠበቅ።
ራስህንም እኮ ለእርዳታ exposed አታደርግም።
አዎ
እኔ ማንም ሰው እንዲረዳኝ እኮ አይደለም የምፈልገው። እኔ በራሴ ነገር መኖር እችላለሁ።
አዎ አዎ አዎ
አልጎደለብኝም። ውጪ ሄጂ አለመብላቴ ወይ ደግሞ እነሱ የገዙትን Victoria Secret lotion አለመቀባቴ አላጎደለብኝም።
አዎ
ግሪሲሊኒ ተመችታኛለች። ለምን እንደሚጠይቁኝ ነው።
Judgment ኡ ነው የሚደብረው።
አዎ አዎ፣ በቃ ልብስ ለብሰህ ስትወጣ ትላንት የለበሽው ልትደግሚው ነው ምናምን።
እና ምንድን ነው የምታደርጊው?
አዎ ልደግመው ነው እናቱ።
I think ደግሞ ያው ሴቶች መሀል ሲሆን ደግሞ ያው ብዙ መልበስ አለባቸው፣ መቀባባት አለባቸው አይደለ?
አዎ በጣም አዎ። እኔ በህይወቴ የተማርኩት ነገር ዩኒቨርሲቲ ገብቼ ሰው መውደቅ አይደለም የሚፈራው፣ ሰው ፊት መውደቅ ነው የሚፈራው።
በዛ ኦ
የእውነቴን ነው የምልህ።
ኦ
ሰው በህይወቱ መውደቅ ሳይሆን ሰው ፊት መውደቅ፣ ወደቀች መባል፣ ተራ መራቡን አይደለም። ረሃቡን እኮ ተቋቁሞ ነገ እንደሚበላ አስቦ እኮ የመስራት ሞራል ሊኖረው ይችላል ሰው። ሰው ፊት መራብ ግን አንፈልግም። ከረሃቡ በላይ የሚጎዳ ተራበች የሚለው ስሜት ነው።
ኦ
አንተ አንዱ ልብስ ተነስቼ እበራለሁ አላለ ልብሴ፣ ቀይርኝ አላለኝ።
አይ
ምንም አልደበረውም እኮ ልብሱና እኔ ተመቻችተናል።
አ
ለምንድን ነው ግን አንድ ሳምንት በሙሉ ይሄን ልብስ የምትለብሺው ምናምን? ተመችቶኝ ነው እና አልቻልኩኝም። በቃ ምንድን ነው እኔ የተሸነፍኩት ለነበረብኝ ችግር ሳይሆን ሰዎች ላሳደሩብኝ ጥያቄዎች፣ የማይገባ ጥያቄዎች፣ እዛ ነገር ውስጥ ስድስት ሆኖ አንድ ክፍል ውስጥ መኖር ስላልቻልኩኝ ማለት ነው።
ያን ያህል ጠንካራ ነበር ማለት ነው።
ስሜቱ ከባድ ነው፣ ቀላል የምትለው አይደለም። በተለይ ደግሞ አንድ ሰው ለመውደቅ የተሸከመው ሸክም ነው የሚወስነው። ገባ? የሆነ ሰው እየተንገዳገደ እንደምንም ብሎ ደክሞት፣ አሁን መንገድ ላይ የሆነ ረጅም መንገድ ደክሞት የመጣ ሰው ከሆነ ካብታርገው ይወድቃል። የሚወድቀው አንተ ጠንካራ ስለሆንክ ሳይሆን፣ ጠንካራ ሆነ ገፍተኸው ስለጣልከው ሳይሆን የመጣበት መንገድ ረጅም ስለሆነ አድካሚ ስለሆነ ለመውደቅ ትንሽ ነገር ብቻ ነበር የሚፈልገው። ስለዚህ እኔ የመጣሁበት መንገድ ይዤው የምኖረው ነገር ለራሴ ሊጥለኝ ትንሽዬ ምክንያት ይፈልግ ነበረ እና ያ የ dorm ጫጫታ ጭንቅላቴ ውስጥ ካለው ጫጫታ ጋር ሲደመር አልቻልኩትም።
Deal ማድረግ አልሞከርሽም? በቃ በፊት ለፊት እንዲህ አትጠይቁኝ፣ እንዲህ አላረግም፣ አልፈልግም አይነት ነገር።
የወሰንኩት ውሳኔ በቃ ራሴን ሆኜ መኖር እንዳለብኝ ነው የሚሰማኝ። ከዛ ራሴን በቃ ተጫዋች ሆንኩኝ፣ more sociable ሆንኩኝ ምናምን።
ስትፈልጊ ትበያለሽ፣ ስትፈልጊ አትበይም፣ ዛሬ አልበላም ትያለሽ።
አዎ አዎ
ሲጠይቁሽም መልሱን ትሰጫቸዋለሽ፣ አትዋሽም ማለት ነው።
አዎ
I think ያ መሰለኝ መልሱ የሚሆነው። በቃ ራስሽን ስትሆኚ በደበቅሽ ቁጥር ሰው ደግሞ dig ማድረግ ይጀምራል።
አዎ አዎ
ለምንድን ነው ተደብቆም ሊያይሽ በቃ ስራ ሁላ ሊያደርግሽ ይችላል።
አዎ በጣም
ስለዚህ ግልጽ ስትሆኚ ግን በቃ መልስ ሰጥተሽዋል።
ምንም አይመስላቸውም። አዎ።
የዚህ አሁን የዚህ ሁሉ የጭንቅ ጊዜ፣ የድብርት፣ የመጎዳት፣ የመጨነቅ፣ የፈተናው ነገር ማቆም የጀመረው እና አንቺም ይሄም በቃኝ ማለት የጀመርሽው መቼ ነው?
እኔ ሙሉ በሙሉ የዳንኩት ማለት ነው ካለብኝ trauma depression የሚባለው ነገር ጋር የተሰነባበት ነው ስወልድ ነው። የኔ የምለው ሰው እንዳለኝ በቃ አሰብኩ።
ልትኖሪለት የሚገባ ሰው።
አዎ ከዛ በኋላ ከቤተሰቦቼ ጋራ ተስማማው፣ ይቅርታ አደረግኩላቸው፣ ይቅርታም ጠየኳቸው። ከቤተሰቦቼ ጋራ ተስማማው። ከዛ በቃ እረፍት አገኘው። እሱም ነገር በደንብ ጠቅሞኛል።
ቲክቶክ ለምንድን ነው የጀመርሽው?
ቲክቶክ ያው entertain ስለሚያደርገኝ፣ ስራም ስለሚሰራበት፣ እናትም ስለሆንኩ አሁን እንዴት ነው በአጋጣሚ ምናምን ገንዘብም ልሰራበት አስቤ ነው። በነገር ላይ እኔ art በጣም ነው የምወደው።
የተመረቅሽው ደግሞ engineering ነው።
አዎ ከዛ እንደወጣሁኝ ወደ ሚዲያው ነው የመጣሁት።
በቃ passion ሽን ፈለግሽ።
Cinematography ምናምን ተማርኩ። ከዛ host ነበርኩኝ ፋና ላይ ለመቄዶንያ። ከዛ በቃ እንደዚህ art ውስጥ ሚዲያ ውስጥ ምናምን ነው 4 ዓመት የቆየሁት።
አሁን idea ግን እንዴት ነው የምትፈጥሪው? የድራማ idea
እኔ ተጨንቄ ፈጥሬ አላውቅም። በቃ ከሆነ ከማየው ነገር ከምታዘበው ነገር ምናምን ነው የሚመጣልኝ።
አሁን ዛሬ ምን ታዘብሽ? ከኔ ጋር ለምን የሆነ ድራማ አንሰራም? አሁን ከኔ እስቲ ፍጠሪ።
እሺ ምን እንስራ? አይ አዲስ አበባ እንዴት ነው የተቀየረችው?
ዛሬ እንግዳ አለን። ሰላም ኖት? እንዴት ነው mother?
ምንድን ነው ያልከው? Not hey baby ነው የሚባለው።
ሰላም ኖት? ኖት Baby ነው ማለት ያለብኝ?
እና ምን ልትለኝ ነው?
እሺ ያው ትልቅ ኖት ብዬ።
ትልቅ እግዚአብሔር ነው፣ አያስፈልግም።
እንዴት ነው? አምሮባችኋል።
ማንን? አይ
አንቱ ልበል አንቺ
ይገርምሃል፣ አንተ እዛ ጋር ቸኮሌት ልገዛ ሲሄድ ህጻናቶች እየተጋፉ ነበርና
ቸኮሌት ይበላሉ።
ልጅ ነሽ ብለው እንኳን እኔን አስቀደሙኝ።
ከጤና አንጻር እኮ አሁን በዚህ እድሜ አይመከርም ጣፋጭ።
ቤት እድሜ የምን አንተ አዋልዳሃታል እንዴ እናቴ? ምን ነው ገና ነጀስከኝ።
እሺ
ተው እንጂ ደግሞ በጣም ቆንጅዬ ነህ በእውነት በጣም በህልሜ ሳይክ ነበር እንዳንተ አይነት እውነት በቃ ሳድግ እንዳንተ እንደማገባ በቃ አሁን ደግሞ አዎ
እሺ፣ እንዴት ነው? ወይ አመሰግናለሁ። እኔን ሲያድጉ ስታድጊ
አደግኩኝ። አሁን
አደጉ አደግሽ አደጋችሁ።
ኢትዮጵያ በጣም ተቀይራለች።
አሃ
በጣም ጎረምሶች ደግሞ አያስኬዱም እንዴ።
የት ነበሩ?
እኔ ትምህርቴን የጨረስኩት አሁን በቅርብ ሊያበላሹኝ እምቢ ብዬ እኮ ነው። እኔ ይገርማል።
ምን ነው የት ነው የተማሩት ትምህርቶትን?
እምቢ አልኩ በቃ። ቶተን ስትል
ትምህርትሽን የት ነው የተማርሽው? ከብዶኝ እኮ ነው።
ምንድን ነው አንተ ልጅ አልተማርክም እንዴ?
ተምሬያለሁ። ይቅርታ።
እንዴ ነው ፊደል አትለይም እንዴ?
እሺ ይቅርታ ይቅርታ። የት ነው የተማርሽው ትምህርት?
አውቄ ነው babe ላስደነግጥ ነው።
ነው
አንተ ደግሞ ጨዋታ አችልም እንዴ?
እችላለሁ እችላለሁ።
ምን ነው ታዲያ?
አምሮብሻል በጣም።
አውቃለሁ።
አሃ
እናቴ ብታያቸው አትለቃቸውም እንዴ?
ለምን?
አልደረሰችም ብላ ነው የምትጣለው።
አሃ አንድ ፍሬ ልጅ ነሽ።
ታዲያስ
ኖት ነሽ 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 አንድ ፍሬ ልጅ ነሽ።
እንዴት ያለ ነገር ነው ግን አንተ። ይህ መነጽር ሳወልቀው ደግሞ ትንሽ ትበዛብኛለህ።
አሃ እኔ ቃለ መጠይቅ ላደርግ ነው እኮ የጠራሁሽ ስለ ህይወት ተሞክሮ ለወጣቶች።
የምታስገባኝ እንዴት? ስለምን? መጀመሪያ እኔ እናንተ እናወራ እንጂ እና ለቃለ መጠይቅ ነው እንዴ እንደዚህ ዘንጠ የመጣኸው?
አዎ የወጣቶች የእርሶን።
ግልጽ ግልጽ እኛ ፈረንጅ ሀገር ስንኖር በግልጽ ነው የምንነጋገረው።
አዎ አሃ የት ነበሩ?
በግልጽ ነው።
ሎንዶን።
ሎንዶን ስኖር በግልጽ።
አዎ አዎ
አሁን አንተ ሌላ ሰው ቃለ መጠይቅ ስታደርግ እንዲህ ዘንጠ መታ አታውቅም።
አሃ አዎ እኔ እኮ ከእርሶ የህይወት ተሞክሮ ለወጣቶች እንደ ከአንቺ ከእሺ አይደለም፣ አይ አንቺ ልበል አይደል?
ገባ? እርሶን ትተዋታለህ ወይስ እኔ ላስታውክ? እኔ እንዳስተውን የፈለግከው?
ስንት ዓመት ሞላሽ?
በጃንሆይ ጊዜ በወለድም ቁጥሩ 21 ነው የሚሉት።
እድሜሽ?
አዎ 21 ነው።
21። ስለዚህ አሁን አትመክሪም ማለት ነው ለወጣቶች?
ለምክር መች ደርሼ እኔ አሁን ስገባ ራሱ እየመከሩኝ ነው የመጣሁት።
አዎ አሃ አዎ
ሱፍ ያረገ ልጅ ይጠብቅሻል፣ ራስሽን ጠብቂ፣ ደግሞ ተምረሽ አንድ ደረጃ ሳትደርሺ ቤተሰቦችሽን ሳታሳርፊ ይሄ ጎረምሳ ከመንገድሽ እንዳያስቀርሽ እያሉ ስንት ሰው የሚመክረኝ ልጅ። እኔ ግን ምንም
ማን ነው ግን ስሞት? ስምሽ ማን ነው? ይቅርታ ስምሽ ማን ነው?
አይ ከአዲስ አበባ ወጣት ጋር እኔ ምንም መግባባት አልቻልኩም።
እሺ ቤቢ ስምሽ ማን ነው?
ምንም ቤቢ ስትለኝ በቃ ፍስስ ነው ብለው ይኸው እንደዚህ ነው ስሜ ራሱ ቤቢ ነው። በቃ
አሃ ግን ስምሽ አስናቁ እንደሆነ ነው የማውቀው። ማለቴ የመታወቂያ ስምሽ ነው አይደል?
እኔ ማውቀው ቤቢ ነው።
አሁን ምንድን ነው አንዳንድ ሳሚዎች እንደ ልጅ እንደሚታዩ ሁሉ አንዳንድ አስናቆዎችም ደግሞ እንደ ልጅ ይሆናሉ።
አዎ
ስለዚህ አቁሙ ነው
አዎ፣ social media ላይም አሉ።
አሉ አይደለ? አዎ እሱን ሆድ ይፍጀው ሆድ ይፍጀው። በጣም ደስ የሚል ቆይታን ያደረግነው ከአንቺ የህይወት ተሞክሮም በደንብ ብዙ ወጣቶች እንደሚወስዱ እንደሚማሩበት፣ ራሳቸውን እንደሚያዩ ተስፋ እናደርጋለን። ዛሬ ስለመጣሽ ደስ ብሎኛል። እኔ
እኔም በጣም ደስ ብሎኛል።
በጣም አሪፍ 20:30 ነው እያያችሁ የምትገኙት። ዛሬ ጽዮን የሳሚ እናት ከኛ ጋር ነበረች። አሪፍ ቆይታ አድርገናል። እንግዲህ እናንተም ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ፕሮግራማችን አሁንም ይቀጥላል። አብረን እንቆይ።